MP Media.
መሰረት ሲናጋ ማገር ይላላል። ቁጥር ሲጀምር አንድ ሁለት ብሎ ነው። ውሃም ከጥሩ ነገርም ከስሩ ነው። ጅምሩ ካማረ ፍጻሜውም ውብ ነው። አለበለዚያ ዝብርቅርቁ ብዙ ነው። መስመር ይዞ ድንበሩን ጠብቆ ሁሉም በየፈርጁ ሲጓዝ ተጠንቅቆ አቤት ማማሩ ውበት ድምቀቱ ከመሃል ጠፍቶ መገፋፋቱ። ትኩረት ሰጥቶ ለተመለከተው ነገሬ ብሎ ቆሞ ላስተዋለው ጆሮ ሰጥቶ በደንብ ላደመጠው እጅግ የሚደንቅ በጣም የሚያስንቅ ነው። ይህንን ስል እኔም የታየኝ በምሳሌ በተረት ያስጀመረኝ ግልጹን እንድናወራ ያስገደደኝ እውነተኛ የሆነ አንድ ነገር አለኝ። ድሮ ያኔ በደጎች ዘመን ብዙም በሌሉበት የእውቀት ጠቢባን ጸሎቱም ልመናውም በእምነት ስነገር ወንጌል በተግባር ይገለጽ ነበር። ታማኙ ጌታ ክብሩን ሲገልጥ የጠራ ወንጌል የእውነት መገለጥ ይሰማ ነበር የቃሉ ጠረን። ሰውን ሲያንጽ ከቀን ወደ ቀን ሰዎችም ሲመጡ ፈልገው ጌታን ይበዛ ነበር የነፍሳት መዳን። ዘመኑ ኋላ ቀር፣ ሰዎቹ እውነተኞች ነበሩ ቀደምቶች የእኛ አያቶች። አሁን ደግሞ ዘመኑ ጥሩ የሰለጠነ ሐዋርያው ቄሱ ሁሉም የተካነ ቢሆኑም ቅሉ ገንዘብ ወዳዶች እውነቱን ሸቃቅጠው ክፉ ሰዎች ከቃሉ ይልቅ ማስመሰል በዝቷል። በያሻግራል ስም እርስ በርስ ያጣላል። በእውነት እግዚአብሔር በዚህ ይሠራል? በሰዋዊው ጥበብ ክብሩን ይገልጣል? አይመስለኝም። ነገር መስመር ስቷል፣ ቦታውንም ለቋል። የእግዚአብሔር ቤት በእውነት ተናግቷል። ምግባረ ብልሹ አውሬዎች ተነስተዋል። የወንበዴ የዘራፊ ቤቱ ዋሻ ሆኗል። መረን የለቀቀ ስርዓት የጎደለ ቃሉን የጣሰ በውሸት የተሞላ ያለ አንዳች ፍርሃት በአደባባይ ላይ እውነት የሌለበት ሐሰት ነግሶ ሲታይ ለጥፋት ለክፋት ጥርጊያ ሲዘጋጅ መቋጠሪያ ገመድ ማሰሪያ እናብጅ። ቃሉ መገለጥ ነው ፈውስም ነው እንበል። ወንጌል ይሰበክ ሰውም እፎይ ይበል። አውጫጭኝ አፈርሳታ መውጣት የለበትም። ቅመም ቅመማ ቅመም ምንም አያስፈልግም። ወንጌል በቂ ነው፣ ከበቂም በላይ ነው። ለሰው ልጅ ሕይወት ሰላም ሰጪ ነው። ለኑሮ ለእድገት ዋና መሰረት ነው። ወንጌል ይሰበክ ይነገር በይፋ የዘላለም ሕይወት አለውና ተስፋ። መሰረት ሲናጋ ማገር ይላላል፣ የቤቱ ምሰሶ ወዲያ ያዘነብላል። አውሎ ሲነፍስ ወጀብ ሲመጣ ሁሉም ይፈራል አለው ብዙ ጣጣ። መኖሪያ መሆኑ ያጠራጥራል፣ ትንሹም ትልቁ ለሕይወቱ ይሰጋል። ባለንበት ዘመን በአምልኮ ስፍራ የሚለፈፈው እንደ ቤተ ሙከራ በቃ በቃ መቆም አለበት። በዚህ መንገድ የትም አይደረስበት። እልልታ፣ ሃሌሉያ፣ ጭብጨባውም ጥሩ ነው።
የሕይወት ተሐድሶ ዋና ነገር ነው። ቃሉ ከሌለ ጥቅሙ ምኑ ላይ ነው? ጌታ ካልነገሰ ሁሉም ከንቱ ነው። በሙሉ ልብ እንመለስ ወደ ቃሉ፣ በሙሉ ልብ እንመለስ ወደ ወንጌል። አመሰግናለሁ።
Something Media.